ሁላችንም የእናንተን የዚህን የ June ወር ዋና መሪ ቃላችሁን እናነብና እንቀጥላለን። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን፣ ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። ጮክ ብላችሁ እናንተ ደግሞ እንድታነቡልኝ እወዳለሁ። አንድ መጋባት፣ አዎ ጋብቻም ከሆነ በአዲሱ ትርጉም ምንም አይደል። ዕብራውያን 13 ቁጥር 4 ነው ማነብ። ጮክ ብላችሁ አንብቡልኝ ባካችሁ። መጋባት በሰው ሁሉ ዘንድ ክቡር ይሁን፣ መኝታውም ንጹሕ ይሁን፣ ሴሰኞችና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። እግዚአብሔር ይመስገን። በሚቀጥለው እስከ ጋበዛችሁኝ ስመጣ መጽሐፍ ቅዱስ ይዤ ነው የምመጣው። አንድ 10 መጽሐፍ ቅዱስ ይዤ እመጣና በጌታ ስም በፍቅር እሸልማችኋለሁ። አሜን። እግዚአብሔር ይባረክ። እግዚአብሔር ይመስገን። መሳሪያ እሰጣችኋለሁ ማለት ነው። አሜን። የደቀ መዝሙር ዋናውን መሳሪያ ማለት ነው። ጌታ ይባረክ። ስለዚህ መጋባት ክቡር ነው፣ መኝታውም ንጹሕ ነው። መጋባት ቅዱስ ነው። ክብር ለእግዚአብሔር ይሁን። እንጸልይ። እግዚአብሔር ይመስገን። ወገኖቼ እግዚአብሔር ቅዱስነቱ ከሚገለጥበት ነገር አንዱ ትዳር ነው። ለዚህ ነው ዲያብሎስ በብዙ ኃይል በብዙ ዝግጅትና ባጀት የሚረባረበው የእግዚአብሔርን ቅድስና ለመዋጋት ነው። እግዚአብሔርን አያገኘውም። ታውቃላችሁ፣ ማንም ሊደርስበት በማይችል ብርሃን ይኖራል። ማንም ሊቋቋመው በማይችል የኃይሉ ችሎት በዙፋኑ ላይ ከፍ ብሎ ይኖራል። ግን አንድ ሊዋጋው የሚፈልገው ቦታ አለ፣ በእኔና በእናንተ ትዳር እንዲሁም በትውልዱ ጋብቻ። የእግዚአብሔር ቃል ግን ምን ይላል? መጋባት ክቡር መኝታውም ንጹሕ ይሁን ይላል። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ይህንን ቃልህን በፊትህ አነበብን። ሰማይና ምድርን የሰራህበት እግዚአብሔር እኛን ወደ ደህንነት የጠራህበት፣ እስከ ዛሬ ደግፈ የያዝክበት፣ ከመከራዎቻችን የታደግክበት፣ በሽታዎቻችንን የፈወስክበት ቅዱሱን ላክ ቅዱሱን ቃልህን አንብበናል። እግዚአብሔር የዘላለም አባት በዚህ ቃልህ ውስጥ ለብላቴኖችህ ለእኛ እግዚአብሔር ብርሃን እንዲበራ በኢየሱስ ስም ከቃልህ ጋር ፈውስ እንዲሆን፣ መነሳት እንዲሆን፣ አቅም እንዲሆን፣ ጉልበት እንዲሆን፣ የትውልድ አገልጋዮች እንዲነሱ ከዛሬ ጀምሮ እግዚአብሔር አዲስ ኃይል እንዲለቀቅ እጸልያለሁ። በናዝሬቱ በጌታ በኢየሱስ ስም ለትውልድ የሚቀኑ ለቤትህ የሚቀኑ ኃያላን የሚነሱበት ቀን ይሁን። የመታሰቢያ ቀን እንዲሆን እጸልያለሁ። በናዝሬቱ በጌታ በኢየሱስ ስም ለዚህ ቤተ ክርስቲያን የመታሰቢያ ቀን እንዲሆን በኢየሱስ ስም በመንፈስ ኃይል ብዙዎች እንድትነካ ጸልያለሁ። አንተ ጋብቻን እንደምታይ፣ አንተ ትውልድን እንደምታይ፣ አንተ ቤትህን እንደምታይ የሚያዩ ኃያላን በዚህ ቃልህ ምክንያት ይነሱ። በዚህ ቃል እግዚአብሔር ሆይ ወደ እያንዳንዳችን መጥተህ ጨለማችንን እንድታበራ፣ ኃይል እንድትጨምርልን፣ እንድትደግፈን፣ በዚህ ትውልድ ላይ የሚሰራውን መርገም የምንሰብርበት ጉልበት እንድታስታጥቀን፣ ቅባት እንዲለቀቅ በኢየሱስ ስም እጸልያለሁ። እግዚአብሔር የዘላለም አባትና አምላክ ቃሉን ላከ ፈወሳቸው፣ ከጥፋትም መንገድ መለሳቸው እንደተባለ በኢየሱስ ክርስቶስ ስም ይሄ ቃል የፈውስ ይሁን፣ ይሄ ቃል የመመለስ ይሁን፣ ይሄ ቃል በኢየሱስ ስም የመዳን ይሁን፣ በኢየሱስ ስም አሜን። ጌታ ብርክ ያርጋችሁ። ወደ አዲስ ቦታ ሲሄድ ሁሌ የራሴን ታሪክ እናገራለሁ። የራሴ ታሪክ የክርስቶስን ማንነት ስለሚገልጥ ዛሬ June 26 ነው። ከሳምንት በፊት ቅዳሜ June 18 ነበር። June 18 በ2004 ከ18 ዓመት በፊት አንድ አርብ ቀን ካገባው 3 ወር በሚሆነኝ ሰዓት March 27 አግብቼ June 18 ከውድ ባለቤቴ ጋር መዋኛ ባህር ልንሄድ፣ እሷ መኪና አንድ ብቻ ነው የነበረን ያኔ፣ ሜትሮ ሄጄ ልቀበላት የዋና ልብስ ይዤ ሻንጣ ይዤ እያሰብኩ ጊዜዋ እስኪደርስ እየጠበቅኳት ድንገት ታመሙ። ኃይለኛ ነገር ራሴ ላይ ወረደ። የወንድሜ ቤት ነበር ምኖረው። ትናንሽ ልጆች ያሉ አሁን ትላልቅ ሆነዋል። በብዙ ምሕረት እግዚአብሔር አሳድጓቸዋል። ብዙ ደረጃ ላይ ያሉ፣ አንዷ ኮሎምቢያ ማስተርሷን ትሰራለች፣ አንዷ Google executive ነች። በሚገርም መንገድ አመመኝ አልኳቸው እና 911 እንደውል አሉ። No፣ ትንሽ መኪና ነበረኝ። ምናልባት በ2 1 ማይል ማይርቅ ቦታ መኪናዬን እየነዳው መሄድ ጀመርኩ። ልክ ፓርክ አድርጌ ከዛ በኋላ ያለውን ነገር አላስታውስም። ዳገት ላይ ፓርክ አደረግኩኝ። ከዛ በኋላ ከ parking ኡ ወጥቼ ብቻ ነው ማስታውሰው። ከዛ እንደደረስኩ ለካ ወድቄያለሁ ሆስፒታሉ ጋር። ልብሴን ቀደው የመጀመሪያ ሕክምና ማድረግ ሞከሩ፣ ተሯሯጡ፣ ግን ብዙም መፍትሄ አላገኙም። ኮማ ውስጥ ገባው። አንድ ቀን አደረ፣ ሁለት ቀን አደረ። ከኮማ አልነቃሁም። ማድረግ የሚችሉትን ሁሉ አደረጉልኝ። በዛ ዘመን እነ mad cow disease ስንቶቻችሁ እንደምታውቁት አላስታውስም። ያኔ የተለያዩ በሽታዎች ገብቶ ነበር። የአብዛኛውን በሽታ ምርመራ አደረጉልኝ፣ ምንም ውጤት የለውም። ከዛ አልቻልነውም ብለው ለቤተሰብ ተነግሮ ተስፋ ያለኝ ስላልመሰለ brain ኑ dead ነው ተብሎ ስለታሰበ ወደ ቦልቲሞር ጃን ሆፕኪንስ ሆስፒታል በአምቡላንስ ላኩኝ። በአምቡላንሷ ውስጥ ውድ ባለቤቴ ነበረች፣ ቁጭ ብላለች። ገና ጫጉላ እንኳን አልሄድንም። የጫጉላ ጊዜ ዝግጅት ላይ ነበርን። ግን ይሄ ሁኔታ ተፈጠረ። ጃን ሆፕኪንስ ገባው። እዛም ብዙ ነገር ማድረግ ሞከሩ፣ ምንም ማድረግ አልቻሉም። በአምስተኛው ቀን ማለዳ ምን እንደሆንኩና እንደታመምኩ እንደማይታወቀው ሁሉ ምን ሆኜ እንደነቃሁ በማይታወቅ መንገድ በአምስተኛው ቀን ነቃሁኝ። ከዛ በኋላ ለአገልግሎት ወሰንኩ። ብዙ ታገል ነበር። እግዚአብሔር ብዙ ይናገረኝ ነበር። ከዛ በኋላ በሙሉ ቁርጠኝነት ወደ አገልግሎት ገባሁ። ይሄ ብቻ አይደለም። ከዛ ድኜ እቤት ገብተን ብዙ አልቆየንም። ባለቤቴ መታመም ጀመረች። ባለቤቴም በከፍተኛ ሁኔታ ታመመች። የእሷ ደግሞ ችግር እኔ በታመምኩ ጊዜ በድንጋጤ ምክንያት ለካ በማህፀኗ የነበረ ጽንስ ነበር። ጽንሱ በድንጋጤው ምክንያት ወደ ጌታ ሄዶ ነበር። ስለዚህ የታመመችው በዛ ምክንያት ነው። ችግሩን ካወቁ በኋላ D&D የሚባል procedure አደረጉላት፣ ዳነች። ከዳነች በኋላ ግን ሪፖርት ነገሩን፣ መውለድ አትችሉም ብለው። ለዚህ ነው አሁን እዚህ የሚወጡ ሰዎች በሙሉ የማይቻል ይቻላል ሲል የምድር ሪፖርት አይደለም፣ የሰማይ አምላክ ሪፖርት ነው። እግዚአብሔር የማይቻለው ነገር የለም። በውኑ ለእግዚአብሔር የሚሳነው ነገር አለ እንደተባለ ማለት ነው። ስለዚህ አይቻልም የተባልነውን አራት ደርሰናል። አሁን መውለድ ማቆማችንን ገና እርግጠኛ አይደለሁም፣ ግን አራት ደርሰናል። ጌታ ይባረክ። ክብሩ ሁሉ ለእግዚአብሔር ይሁን። ስለዚህ ዛሬ ይሄን ቃል የሚያቀርብላችሁ ሰው የሞተ በራሱ ቢሆን እንኳን በእግዚአብሔር ምሕረት መቆም ሊችል ቀርቶ ወደ እግዚአብሔር አደባባይ መግባት ማይችል ሰው ነበር። ግን በምሕረቱ ባለጸጋ የሆነ፣ ቸር የሆነ፣ ከሞተው ሕይወት ማውጣት የሚችል፣ የሌለን እንደሌለ አድርጎ የሚጠራ ይላል። እግዚአብሔር ይባረክ። መጥራት ይችላል እግዚአብሔር። ይሄ ነው የእግዚአብሔር ማንነት። ስለዚህ እግዚአብሔር አምላካችን ሕያው ስለሆነ በፊቱ ቆመናል። ሕያው ስለሆነ ሕያው የሆነውን ቃሉን ገልጠናል። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ሕያው ቃሉ ምን ይላል? መጋባት በሁሉ ዘንድ ክቡር ይሁን፣ ቅዱስ ይሁን። ወገኖች፣ መጽሐፍ ቅዱስ እንደሚናገር በመጨረሻው ዘመን አንዳንዶች መጋባትን ይከለክላሉ ይላል። ያኔ ነው የተነገረው፣ ከስንት ሺህ ዘመን በፊት መጋባትን ይከለክላሉ፣ መጋባትን ይቃወማሉ የሚልም ትርጉም አለ። አለማግባት ብቻ አይደለም ችግራቸው፣ መጋባትን ግን ይከለክላሉ፣ ማግባትን ይከለክላሉ፣ ይቃወማሉ። ይሄ የምንኖርበት ዘመን ይሄ ነው። አለማግባት ብቻ አይደለም ወገኖቼ። ያላገባችሁ ካላችሁ እጆቻችሁን አንሱና ልባርካችሁ አንዴ። ያላገባችሁ ማግባት የምትመኙ በጌታ በኢየሱስ ስም የእግዚአብሔር ፈቃድ ያግኛችሁ፣ የተመቸ ቤት ይስራላችሁ። እኛን ያሳረፈ ምሕረት ያደረገ እግዚአብሔር በኢየሱስ ስም ይገናኛችሁ። ያደርጋል እግዚአብሔር። እና ግን መጋባት የሚከለክል መንፈስ አለ። Individualism አለ። ሰው በራሱ ብቻ እንዲኖር የሚፈልግ፣ ከተጋባም ደግሞ በእግዚአብሔር መንገድ እንዳይኖር። ስለዚህ አንድ ማድረግ የሚችሉ ነገር ምንድን ነው? ጋብቻ እግዚአብሔር ቅዱስ ነው ብሏል። እነሱ ደግሞ ቅዱስ አይደለም ማለት ጀምረዋል፣ እንደምታውቁት ማለት ነው። ስለዚህ የግለሰብ ጉዳይ እንዳይመስላችሁ። የጋብቻን ክቡርነትና ቅዱስነት ሲቃወም ያንተና የባለቤትህ ጉዳይ አይደለም፣ የእግዚአብሔርና የቤተ ክርስቲያን ጉዳይ ነው።
ዲያብሎስ እግዚአብሔርን መንካት አይችልም። የእግዚአብሔርን ትክክለኛነት አያችሁ፣ እግዚአብሔር ለመባሉ እግዚአብሔር የተባለው አንዱ አለመሳሳቱ ነው። እግዚአብሔር በማርቸዲስ ኮፈን ውስጥ የ BMW ሞተር አይሰራም። እንደ ሰው አይሳሳትም። የመኪና recall አለ፣ የሰው ግን recall የለም። ግን ዲያብሎስ ይህንን ነው ማለት የሚወደው። በወንድ ሰውነት ውስጥ ሴቶች ተፈጥረዋል ይልሃል። ንግግር አይደለም፣ ይሄ big statement ነው። ምን እያለ ነው? እግዚአብሔር ይሳሳታል። ልክ መኪና ፋብሪካዎች እንደሚያደርጉ፣ ልክ ልብስ ተሳስቶ ቁልፍ እንደሚዘለለው እግዚአብሔር ይሳሳታል። ስለዚህ ምን ያደርጋል? በወንድ ውስጥ ሴትን ሰርቷል። ስለዚህ የተሳሳተውን አምላክ ሐኪም ቤት ሊያርመው ይችላል። ዶክተሮች ሊያርሙት ይችላሉ። ዋናው የእግዚአብሔር essence የሚባለውን የእግዚአብሔርን ትክክለኛነት ነው የሚዋጋው። አንድ በሉ፣ እግዚአብሔር አይሳሳትም። እግዚአብሔር በስራው ሁሉ አዋቂ ነው። እንኳን ባንተ ሙሉ በእኔ ፍጥረት ይቅርና 7 ቢሊዮን ሰው አለ፣ አሻራችን አይመሳሰልም። በ maths formula እዚህ ውስጥ ያለ አሻራ አለመመሳሰል impossible ነው። የሂሳብ አዋቂዎች ያላችሁ በዚች square area የሚመሳሰል አሻራ መኖር ነበረበት። ከ space ዋ ትንሽነት የተነሳ ሁሉን አዋቂ እግዚአብሔር፣ ልዩ ልዩ አድርጎ የሚሰራ እግዚአብሔር፣ ግሩምና ድንቅ አድርጎ የሰራን እግዚአብሔር፣ የማይሳሳት እግዚአብሔር ግን ግሩምና ድንቅ አድርጎ ፈጥሮኛልና አመሰግነዋለሁ አለ። ለምን? እግዚአብሔር አይሳሳትም። አያችሁ፣ ፀሐይ ትንሽ ቀርባለች፣ ምድርን እንሳባት አይሉም። ያውቃሉ እግዚአብሔር እንዳልተሳሳተ። ፀሐይ አንድ ወደዛ ብትርቅ freeze እናደርጋለን፣ አንድ ወደዚህ ብትርቅ እንቃጠላለን። እንደማይሳሳት ያውቃሉ። ግን በእግዚአብሔር ላይ ለመነሳት ያለው አጋጣሚና አማራጭ በትዳር ላይ መነሳት ነው። አንደኛ የእግዚአብሔርን ትክክለኛነት ነው የሚዋጋው። ሁለተኛ የእግዚአብሔርን ቅድስና ነው የሚዋጋው። የእግዚአብሔር አንዱ መለያው ከሌሎች አማልክት መለያው እግዚአብሔር ቅዱስ ነው፣ ቅዱስ ነው፣ ቅዱስ ነው። እንደዘመርንለት ብቻ አይደለም፣ ከዘመርንለት በላይ ቅዱስ ነው። ያኔ ነው የምናውቀው፣ ሄደን ነው የምናየው። አባቶቻችን አብረውት የኖሩትን ጌታን እንደ ሞተ ሰው ሆኜ እግሩ ስር ወደቅኩ አለ። ጌታን እኮ ነው፣ አብሮት ኖሯል። ግን በበለጠ ቅድስና ሲገለጥለት እንደ ሞተ ወዳጁ እኮ ነው፣ ትከሻው ላይ ጠጋ ብሎ የሚያቅፈው ነው። ግን እንደ ሞተ ሰው ሆኜ እግሩ ስር ወደቅኳል። ለምን? በግርማ ሞገሱ ተገለጠለት። እግዚአብሔር ቅዱስ ነው። ወገኖቼ፣ ማንም ከሚነግራችሁ፣ መጽሐፍ ከተረከለት፣ ዜማ ከተናገረለት፣ ዘማሪዎች ከተቀኙለት በላይ እግዚአብሔር ቅዱስ ነው። የቅድስናው መገለጫ አንዱ ትዳር ነው። ስለዚህ ዲያብሎስ ቅድስናውን መዋጋት ይፈልጋል። ስለዚህ በትዳር ላይ የሚወረወር ነገር በሙሉ አንደኛ የእግዚአብሔርን እውነተኝነት፣ አለመሳሳት፣ ሁሉን አዋቂነት ይዋጋል። ሁለተኛ ቅድስናውን ይዋጋል። ሶስተኛ የሚዋጋውን ልንገራችሁ፣ ትውልድን ይዋጋል። የእግዚአብሔር purpose ትውልድ ነው። ሰው ይመጣል፣ ሰው ይሄዳል። እግዚአብሔር ግን ለዘላለም በሚቀጥል ትውልድ ይመሰገናል። አያችሁ፣ ፈርዖን ምን አደረገ? በብዙ ተአምራት እንኳን አልለቅም አለ፣ ህዝቡን አልለቅም። በኋላ ግን እንዲህ አለ ይላል፣ በቃ እናንተ ሂዱ። እኛን አሁን አሜሪካ እንደዚህ ነው እያለችን ያለው፣ እኛ አመልጠናል፣ ልጆቻችሁን ሊያዝ ነው የሚለው። እኛ አመልጠናል፣ ትውልዱን ሊያዝ ነው። እና ፈርዖን ምን አለ? እናንተ ሂዱ፣ ልጆቻችሁ ከኛ ጋር ይቅሩ አለ። ለእግዚአብሔር የሚሰዋ ትውልድ እንዳይኖር፣ እግዚአብሔር በቤቱ እንዳይከብር፣ እግዚአብሔር በዘመን ሁሉ እንዳይመሰገን ትውልድን ማቆም ይፈልጋል። ስለዚህ የትውልድን አጀንዳም ነው የሚዋጉት። ምክንያቱም image ኡን፣ የእግዚአብሔርን image ከትውልዱ ላይ መስበር ነው የሚፈልጉት። እኛ church ሁል ጊዜ ልጆቻችንን ቆሙ እንላቸዋለን፣ ይቆማሉ። እስኪ ወንድ የሆናችሁ I am a man በሉ እንላቸዋለን፣ ይላሉ። አይሰማም እንላቸዋለን፣ I am a man ይላሉ። ለምን እንደሆነ ታውቃላችሁ? አሁን በቅርብ እንኳን ሜሪላንድ እና ዲሲ አካባቢ grooming የሚል ነገር ተጀምሯል። ያልሰማችሁ ከሆነ ስሙኝ። Grooming ማለት ምንድን ነው? ልጆችን መኮትኮት ነው። ትምህርት ቤት ይጠይቋቸዋል። እያንዳንዱን ልጅ ይጠይቁታል።
አንተ ወንድ ነህ ይሉታል። እያዩት እኮ ነው። አንዴ አያቆምም። ሁለተኛ ቀን ሌላ ቀን አንተ ወንድ ነህ ይሉታል። ሶስተኛ ቀን ከኛ church ሄደው ከአስተማሪዎች ጋር የተሟገቱ ከዚህ በኋላ እንዳትሏቸው ያሉ እሺ ይቅርታ ያሉ አሉ። ብዙ ቤተሰብ ስላልነቃ የትውልዱን አደጋ አልገባውም። ግን grooming ይሉታል እና ምን ያደርጋሉ? ጥያቄ ይፈጥሩባቸዋል። ስለዚህ ትንሽ ቆይተው አንተ ወንድ ነህ ሲባል አላወቅኩም ማለት ይጀምራሉ። ከዛ ፈልጉ ይሏቸዋል። ፈልግ ማንነትህን ይላል። ከዛ በኋላ በነፃ ትተለተላለህ ይሏቸዋል። የእግዚአብሔርን ትውልድ የሚዋጋ ነገር አለ። በምንኖርበት ምድር እነዚህ ቢያንስ ዋና ሶስት ነገሮች አሉ። ስለዚህ መጋባት ክቡር ወይም ጋብቻ ቅዱስ ስትሉ እግዚአብሔርን ይዛችሁ ነው የምትቆሙት። ወገኖቼ እግዚአብሔር ምናልባት ያመጣን በዚህ ዘመን እግዚአብሔርን የሚታደግ ትውልድ ፈልጎ ነው። በስጋ ደግሞ መውለድ የለባችሁም። ይሄን በደንብ አበክሬ እነግራችኋለሁ። ኃያላን መንፈሳዊ ልጆች ነው ያሳደጉት። እነ መርዶክዮስ ያሳደጉት ኃያላን ናቸው። በነፍሳቸው ተወራርደው ትውልድ የታደጉ፣ ብሞት እንኳን ወደ ንጉሱ እገባለሁ ያሉ ብዙ ኃያላን በእግዚአብሔር ቤት እንደ ጳውሎስ አድገዋል። ስለዚህ የስጋ መውለድ ጉዳይ ብቻ አይደለም፣ የአይን መገለጥ ጉዳይ ነው። ከዛ ትውልድ ማየት ትጀምራላችሁ። የእግዚአብሔርን ጽድቅና ቅድስና ማየት ትጀምራላችሁ። ያኔ የክርስቶስ መንፈስ ይገባባችኋል። የአባቴ ቤት ቅናት በላኝ እንደተባለ ባንቺም ውስጥ ይሄ ቅናት ይገባል። ሌላው ሰው እንደሚያይ ማየት ታቆሚያለሽ። ያኔ በእግዚአብሔር መነጽር ታያለህ። ትውልዱን ከሚበላው ከሚታደጉት አንዱ ትሆናለህ ማለት ነው። ያኔ እግዚአብሔር ሰው ሲፈልግ ያገኘሃል። ምድር ተበላሸች፣ እግዚአብሔር ሰው አገኘ። ልክ እንደዚህ ዘመን ምድር ተበላሸች፣ እግዚአብሔር ሰው ፈለገ፣ ሰው አገኘ። ኖህ ይባላል። ኖህ የተባለ ሰው ልክ እንደ አሜሪካ ቅኝታቸው ምድራዊ መነጽር ከሆነ ምን ይሉ ነበር? ኑሮ እንዴት ነው? አሪፍ ነው። Chicken ኑ አሪፍ ነው። ምግቡ አሪፍ ነው። መጠጡ አሪፍ ነው። አልጋው በምናምን ተሞልቶ ነው። መኪናው አውቶማቲክ ነው የሚሉበት ዘመን ነበር። እና መጽሐፍ ቅዱስ ምን ይላል? ሰዎች ኑሮ ተመቻቸው፣ ይበሉና ይጠጡ ነበር፣ ያገቡና ይጋቡ ነበር። ምድር ግን ይላል በእግዚአብሔር ፊት ተበላሽታ ነበር ይላል። እይታችን የእግዚአብሔር ቃል ካልሆነ በተበላሸ ምድር እያሸበሸብን ልንኖር እንችላለን። እይታችን በእግዚአብሔር ካልሆነ በሚጠፋ ሕንፃው ሰዎች እንደሚኖሩት ማለት ነው። እና ምድር ተበላሽታ ነበር። እግዚአብሔር ሰው ፈለገ። እንዳንቺ እንዳንተ እግዚአብሔር ሰው ፈለገ። እግዚአብሔር አንድ ሰው አገኘ፣ አንድ ቤተሰብ አገኘ። እነግራችኋለሁ፣ በትውልድ ሁሉ መካከል ጥፋት ወደ ምድር ሲመጣ እግዚአብሔር መታደጊያ ይፈልጋል። ወደ መንግስት ቢሮ አይሄድም፣ ወደ ትምህርት ቤት አይሄድም፣ ወደ ነገስታት ቢሮ አይሄድም። እግዚአብሔርን ወደሚፈራ ሰው ነው ዘንበል የሚለው። ኖህ የሚባል ሰው አገኘ። እግዚአብሔርን የሚፈራ ሰው ጠራው። እታደግብሃለሁ አለው። እስኪ እግዚአብሔር በእኔ ይህችን ምድር ይታደጋል በሉ፣ ጮክ ብላችሁ። አይሰማኝም በጣም። እግዚአብሔር በእኔ ይህችን ምድር ይታደጋል። አሜን። ጠላትም ይስማ፣ እግዚአብሔር ይባረክ። ስለዚህ ኖሃ yes sir አለ፣ አሜን አለሁ አለ። እግዚአብሔር ይኸውላችሁ በባል ብቻ በሚስት ብቻ የሚሰራ አምላክ አይደለም። ቤተሰብን እንደ አይን ነው የሚያየው። እግዚአብሔር ፕሮጀክት ይዞ ሲመጣ ወደ ቤተሰብ ነው የሚመጣው። ለዚህ ነው አዳም እኮ በሰላም አለ፣ ግን ብቻውን ይሆን ዘንድ መልካም አይደለም፣ ረዳቱን መጀመሪያ እንፍጠርለትና ወደ mission እናስገባዋለናል። ለዚህ ነው እንድታገቡ የምፈልገው ያላገባችሁ ሰዎች። አሁን ዲያብሎስ በከፍተኛ ደረጃ ትውልዱን እየታደገ ያለው የክርስቲያንን ትውልድ ነው። ሌላ ቦታ ከአንድም ሌላ ያገባሉ፣ ሁለትም ሶስትም። በክርስቲያን ነው ትዳር እየቀነሰ ያለው። መጋባት ኃላፊነት ነው። ለልዩ ነገር ካልተጠራችሁ በስተቀር ለጋብቻ መጸለይ አለባችሁ። ጋብቻ ለእናንተ ብቻ የተሰጠ አይደለም። ጋብቻ የኪንግደም ተልእኮ ነው። ለማግባት ራሳችሁን ስታዘጋጁ እነሆኝ ጌታ፣ ስራህን ልሰራ ready ነኝ፣ ልሸከማት የምትሰጠኝን እንድትሸከመኝ ያዘጋጀህልኝን ስጠኝ። ምን ለማድረግ? አብሬያት የእግዚአብሔርን ስራ ለመስራት። ስለዚህ ኖሃን አገኘው። ወደ ኖህ እግዚአብሔር መጣ፣ አጀንዳ ይዞ፣ የጽድቅ አጀንዳ ይዞ፣ የቅድስና አጀንዳ ይዞ። እኔና እናንተ የኖህ ውጤቶች ነን።
ታውቃላችሁ፣ አንድ ቤተሰብ ተገኘ፣ እግዚአብሔር ይመስገን። አንድ ቤተሰብ ስለተገኘ እግዚአብሔር ይመስገን። ያንተ ቤተሰብ ይገኛል ለእግዚአብሔር። ጋብቻ ቅዱስ ነው። ለምን እንደተባለ ጥቂት ልንገራችሁ። ጋብቻ እግዚአብሔርን የምታዩበት ነው። አንደኛ ጋብቻ ራሱ ባልና ሚስት ስታዩ እግዚአብሔርን የሚማርከው ስዕል የተራሮችና የ sunset አይደለም፣ የባልና የሚስት ስዕል ነው። እግዚአብሔር ይመስገን። በዛ ውስጥ ምን ያህል እግዚአብሔር ስላሴዎችን ያህል አንድነታቸውን ያህል፣ በዛ ውስጥ ምን ያህል ቤተ ክርስቲያንንና ጌታዋን ያህል። ለዚህ ነው ንጽጽራቸውን ብዙ ቦታ የምታዩት። ሚስጥር ነው የተባለው ለዚህ ነው። ስለዚህ በእግዚአብሔር ፊት የተወደዱ ናቸው። ይሄን በምን ታውቃለህ ካላችሁኝ አንዱ ማስረጃ መሰላችሁ፣ አዳም በሰላም ይኖር ነበር። በሰላም የፈለገበት እያመሸ fast food ቢበላ ማንም አይቆጣውም። አሁን የምበላውን የሚቆጣጠረኝ ሰው አለ። እግዚአብሔር እንደዛ ባይሆን ምን አክል ነበር ይሆን አላውቅም። ለወንዶች በጣም እኮ ያስፈልገናል ወገኖች፣ በጣም በጣም ጥሩ አለቃ ሲባል wrong አይደለም፣ ግን ጥሩ አለቆች manage ያደርጉናል። ጌታ የተባረከ ይሁን። እንደውም በአንድ ክርክር ላይ አንድ ሰው መጽሐፍ ቅዱስ ላይ ሁለት ሚስት አታግባ የሚል የለም ብሎ መከራከር ጀመረ እና ያኛው ደግሞ no no አንድ ብቻ ነው አግባ የተባለው በምሳሌ ቢለው ቢለው አልተረዳውም። ከዛ እሺ አንድ ምሳሌ ስጠኝ ሲለው ሁለት ጌቶች አይኑሩ ተብሎ ተጽፏል አለው። ስለዚህ ሁለት ሚስት ማለት ሁለት ጌታ ነው ሊለው ማለት ነው። እግዚአብሔር ሚስቶች ስለሰጠን እግዚአብሔር ይባረክ። እስኪ እንደኔ አመስጋኝ ሆናችሁ እጃችሁን አንሱ። እስኪ አመሰግንሃለሁ በሉት እስኪ። You never deserve God's daughter. I tell you this. ማንም ሰው የእግዚአብሔርን ልጅ deserve አያደርግም። ደም የፈሰሰላትን፣ ኢየሱስ የሞተላትን፣ እኛን complete ያደረገበትን ማንም ሰው deserve አያደርግም። ትዳር የተሰጠን በእግዚአብሔር ምሕረት ነው። ዶናልድ ትራምፕ ልጁን ይሰጥሃል። የእንግሊዝ ንግሥት ልጇን ትሰጥሃለች። የነገስታት ንጉሥ ልጁን አምጥቶ ሰጠህ። እንደዚህ ነው ያደረገው። አዳምንም አስተኛው። ስለምናስቸግር መተኛት ይኖርባችሁ ይሆናል ያላገባችሁ። ከዛ በኋላ እግዚአብሔር አመጣና walk አደረጋት። ክብር ለእግዚአብሔር ይሁን። እግዚአብሔር ቤትን ሰራለት። ይህን ያልኩት ግልባጩም ትክክል ነው። እናንተም you don't deserve ባል። እግዚአብሔርን የሚያውቅ ሰው deserve የምታደርግ ሴት የለችም። የክርስቶስ መገለጫ የሆነን ወንድ ያገኘሽው በእግዚአብሔር ምሕረት ነው። እግዚአብሔር ስለራራልን ነው ሰው የተባለውን የሞተለትን ልጁን የሰጠን። ስለዚህ ወደ ኖህ ቤት እግዚአብሔር መጣ። ወደ ኖህ ቤት ሲመጣ ዋጋ ጠየቀው። ጋብቻ ቅዱስ ነው ሲባል ይኸውላችሁ አንዱ ቅዱስ ለሆነ ነገር ዋጋው ከፍ ያለ ነው ማለት ነው። ጋብቻ ቅዱስ ነው። ጋብቻ ክቡር ነው። ክቡር ከተባላችሁ፣ ቅዱስ ከተባላችሁ ዋጋን ይመለከታል። የዚህ ወርቅ ክብርነቱ የዋጋውን ያህል ነው። ድንጋይ ነው ግን ጠርቶ ወጥቷል። Diamond ያደረጋችሁ ብዙዎች ያላችሁ፣ የ diamond ኡ ዋጋው ክብሩ ነው። በ10,000 ዶላር የምትገዙ ከሆነ በዚህ ደረጃ ነው ክቡርነቱ። አንድ ነገር ክቡር ድንጋይ ነው ወይ ክቡር ዕቃ ነው ስትሉ ዋጋውን ነው የሚገልጠው። ጋብቻ ክቡር ነው ሲል እግዚአብሔር የእግዚአብሔርን ዋጋ ነው የሚገልጠው። ክብርነቱ የእግዚአብሔርን ያህል ነው። የከበረ ነው ሲል በማን ደረጃ? በሰጪው ደረጃ፣ ጋብቻን በሰሪው ደረጃ። ስለዚህ ክቡር ነው ይላል። እግዚአብሔርን የሚገልጥ ክብረት ያለበት ነው። ሌላው ደግሞ ቅዱስ ነው ይላል። ቅዱስ የሆነ ነገር በሙሉ ዋጋ መክፈል ይጠይቃል። የዘመኑ ትዳር እንደ እግዚአብሔር ሐሳብ ለምን እንዳልሆነ ታውቃላችሁ? ዋጋ ለመክፈል ሳይሆን ዋጋ ለመቀበል ነው የገባንበት። የማገባት ሴት ምን አላት የሚል ነው ብዙ ጥያቄ። ደሞዟ ስንት ነው መባል ተጀምሯል። በእኛ ዘመን ደሞዙ ስንት ነው ነበር። ሁሉ ጥያቄ ምን አገኛለሁ ነው የሚለው። የእግዚአብሔር ሐሳብ ግን ምን እሰጣለሁ ነበር። በክርስትና ይሄ ነበር። ስለዚህ ወደ ትዳር ስትመጡ ወደ ክርስቶስ ማንነት ነው የምትመጡት። እኔ ንጉሥ ብሆን የማደርገውን ሁለት ነገር ልንገራችሁ። አንደኛ ጋብቻ ሰርተፊኬቱ መጀመሪያው ላይ መሰጠቱ ያሳዝነኛል። የትኛውንም ትምህርት ተምራችሁ ተምራችሁ ተፈትናችሁ ስንት ዓመት ለፍታችሁ ሰርተፊኬት ይሰጣችኋል። ይሄ ግን ገና ሳትማሩ ገና መከራ ልታመጡ መከራም ሊያገኛችሁ ገና ከበር ላይ ሰርተፊኬት ይሰጧችኋል። በጣም እኮ ነው የሚያዘናጋው። ስለዚህ you think በቃ ተመርቄያለሁ ወደ ጋብቻ ትገባለህ። ተመርቆ ወደ ትምህርት የሚገባ ሰው ግን ጋብቻ መሆን ያለበት ምንነቱን አይቶ ሰው ሊገባበት የሚገባ ነገር ነው።
ሁለተኛው ሰው ከመውለዱ በፊት license ማውጣት አለበት። እኔ ንጉስ ብሆን አንድ መኪና ለመንዳት license ካወጣ 3 ወር 6 ወር፣ መኪና እኮ ሰው ይገጫል ተብሎ ነው። ገብቷችኋል? በማህበረሰቡ ላይ አደጋ ያስከትላል ተብሎ እኮ ነው የሚያስተምሩ። የሚፈትኑህ እኮ ለዚህ ነው። በማህበረሰቡ ላይ አንድ ልጅ ማድረስ የሚችለውን አደጋ እንኳን መኪና ታንክ ማድረስ ከሚችለው፣ ጄት ማድረስ ከሚችለው፣ አቶሚክ ቦምብ ማድረስ ከሚችለው በላይ አንድ ሰው አደጋ ማድረስ ይችላል። በተበላሸ ቤት የሚያድጉ ሰዎች፣ እንደ ሂትለር ያሉ ሰዎች፣ እንደ ኬኔዲ ገዳይ ያሉ ሰዎች፣ አብዛኛውን በምድር ላይ መከራ ያመጡ ሰዎች ማን ናቸው ካላችሁ ከተበላሸ ጎጆ የወጡ ሰዎች ናቸው። ለምን? የትውልድ ኃላፊነት ክብርነቱን አልተረዱም። ለሀገራችሁ የምታስቡ ብዙ አላችሁ። መፍትሄው ከቤታችሁ ነው፣ ከመንግስታት አይደለም። በእያንዳንዳችን ቤት ነው solution ኑ። እግዚአብሔር ወደ ኖህ ቤት መጥቶ solution ሰጠ። ግን ኖህና ባለቤቱ ምን ከፈሉ? 120 ዓመት። ወገኖቼ ከኖህ ጋር እኮ ነው አንድ መንግስት ልንወርስ የተጠራ ነው። 120 ዓመት መቀጥቀጥ ጀመረ። ምን ለማድረግ? ትውልድ ለመታደግ። ይህችን ቤተክርስቲያን እግዚአብሔር የተከለው ትውልድ ለመታደግ ነው። ክብሩን ለመግለጥ ነው። ወንጌል ለማስፋት ነው። በሁሉ ነገር የእግዚአብሔር አጀንዳ ክብሩን መግለጥ፣ ወንጌልን ማሰራጨት፣ መንግስቱን ማስፋት ነው። ግን ዋጋ መክፈል፣ በጸሎት የምትዘሩ፣ የምታምጡ፣ ለትውልድ የምታገለግሉ አይዟችሁ። 120 ዓመት ደከሙ ኖህና ቤተሰቡ 120 ዓመት። ግን ያቺ መርከብ ታሪከኛ መርከብ ሆነች። ትውልድ የምታድን ሆነች። ዋጋ የተከፈለበት አለ። ብዙ ትችት አለባቸው። ተዘባብተውበታል። ኖህን ያልቀለደበት መንደርተኛ የለም። ከኖህ ዘመን በፊት ዝናብ በምድር ላይ ዘንቦ አያውቅም። መጽሐፍ ቅዱስ እንደሚናገር እንዲሁ እየተነነ ነበር የሚያጠጣው። ዝናብ ዘንቦ አያውቅም። እግዚአብሔር የተናገረውን ማመን የእምነት ልብ ስላለው ነው እንጂ ዝናብ አዘንባለሁ ምድርን አጠፋለሁ ሲለው ያመነው ዝናብ አይቶ አይደለም፣ እግዚአብሔርን አምኖ ነው። ግን እግዚአብሔርን ያመነ አንድ ቤተሰብ ተገኘ። እግዚአብሔር ትውልድን ታደገበት። ጋብቻ ክቡር ነው። ጋብቻ ቅዱስ ነው። ግን ዋጋ የሚከፍሉለት ሰዎች ይፈልጋል ያ ጋብቻ። ወገኖቼ አሁን ጠላትን የሚረዳው ማን ነው ከተባለ እኛም ራሳችን ነን። ቤቶቻችንን በደንብ ካለመስራታችን የተነሳ። ባለፈው አንድ ስብሰባ ላይ ጂም ዴይሊን አገኘኋቸው፣ የቤተሰብ Focus on the Family መሪ፣ እና በጣም የሚገርም ነገር ሲናገሩ ሰማኋቸው። ከወንድ ለወንዶች ጋር እገናኛለሁ አሉ እና ሁሌ በፍቅር እነግራቸዋለሁ አሉ። ጥፋት ነው፣ መጨረሻው ሲኦል ነው፣ ትውልዱንም እላቸዋለሁ አሉ። እነሱ እንዲህ ነው የሚሉኝ ሁሌ አሉ። ታዲያ በእናንተ ዘንድ ያለው ትዳር ይሄ ሁሉ ምስቅልቅል ለምን ሆነ? የእግዚአብሔር ሐሳብ በእርግጥ እንዲህ ከሆነ ለምን 50% ይፈርሳል? ለምን የመከራ ትዳር ሆነ? መልስ አልነበረኝም አሉ። ስለዚህ እየረዳን ነው ማለት ነው። አንድ ሰው ለእግዚአብሔር kingdom ታምር ላይሰራ ይችላል። በትንሹ ግን ቤቱን ማጽናት ይችላል። በትንሹ በቤቱ የእግዚአብሔርን ምሕረት መግለጥ ይችላል። ስለዚህ ኖህ ይሄንን mission ተወጣ። ሁለተኛው ሰው ሎጥ ነበረ። ሎጥና አብርሃም። ሎጥ የሚኖረው እኔና እናንተ በምንኖረው ዘመን ነበር፣ ልክ እንደ ኖህ ዘመን። ግን እግዚአብሔር አሁን ምድርን ሁሉ አላጠፋም፣ ግን አንድ መንደር ለይቼ አጠፋለሁ አለ። እጅግ ጥፋት ያለበት ሰዶምና ገሞራን አጠፋለሁ አለ። እግዚአብሔር አሁንም አንድ ቤተሰብ አገኘ። ያን የሚታደግ ቤተሰብ አብርሃም የተባለ ቤተሰብ። ወደ አብርሃም እግዚአብሔር መጣ። ከሎጥ ጋር አብረው ነው የወጡት። ግን ሎጥ ነፍሴ ቢጠጭ የሚል ነው። ጻድቅ ሰው ነው መጽሐፍ ቅዱስ ይላል። ግን በቤቱ ላይ ብዙ አያተኩርም። አጀንዳው ዋናው ቤቱ አልነበረም፣ ስራው ነው። በአደባባዮች ይገኛል። ነፍሱን አስጨንቆ ይኖር ነበር ይላል። ግን እንደምታዩት ትውልድ እንኳ ማዳን አልቻለም። ለምን? በቤቱ አይከበርም ነበር። ኑ ከእሳት አምልጡ ሲል ልጆቹ አልሰሙትም ይላል። ልጆች ያላችሁ አባቶች፣ እናቶች ስሙኝ። የመጀመሪያው የወላጅ ኃላፊነት ልጆቻችሁ እንዲያከብሯችሁ እንጂ እንዲወዷችሁ አይደለም፣ እንዲፈሯችሁና እንዲታዘዟችሁ ነው። እግዚአብሔር ቃልም ይሄንን ነው የሚለው። ስለዚህ ሎጥ ሳይወድ በግድ የሴት ልጆቹን ባሎች ማስመለጥ አልቻለም።
ሚስቱን እንኳ መጨረሻ ላይ ማስመለጥ አልቻለም። ለምን? ሚስቱ ብዙ ልቧ ወደ ዓለም ነው። አያችሁ ወገኖች፣ ምርጫችን ይወርሰናል። ምርጫው ድሎት ነበረ። ምናልባት በአሁኑ መዋቅር ካያችሁት ሎጥ የመረጠው አሜሪካንን። በዚህ ዘመን ብታደርጓቸው አብርሃም በቃ ጠቦናል ምረጥ አለው። ሎጥ የመረጠው አሜሪካ ነው ያለው። በቃ ምንም አላሰበም፣ አልጸለየም። ለምን? የሚበላ አለ፣ የሚጠጣ አለ፣ double መስራት ይቻላል፣ ገንዘብ ማከማቸት ይቻላል ነው ያለው። አብርሃም ግን ወደ ላይ አየ ይላል። ሎጥ ለመምረጥ ወደ ግራና ወደ ቀኝ አየ ይላል። አየና calculation ሰርቶ መረጠ ይላል። ኖህ ግን ማነው? አብርሃም ግን ወደ ላይ አየ። እግዚአብሔርም ተገለጠለትና እይ አለው፣ ወደ ቀኝ ወደ ግራ እይ አለው፣ በዚህ ሁሉ አወርሳለሁ አለው። በሚታይ ልምላሜ ውስጥ አልነበረም፣ እግዚአብሔርን መረጠ። ስለዚህ የሁለቱም ቤተሰቦች destiny እዩ። ሎጥ በመከራ አመለጠ። ያመለጠውም እንደናንተ ቤተ ክርስቲያን ስለ ትውልድ ይጸልይ በነበረው በአብርሃም ጸሎት ነው። አንድ ነገር ልንገራችሁ፣ ለዚህ ከተማ ባንጸልይ፣ ለዚህ ሀገር ባንጸልይ፣ ይሄ ሁሉ መቅሰፍት እየመጣበት ላለ ባንጸልይ፣ እኔ የዛሬ 21 ዓመት ወደዚህ ሀገር ስመጣ ቦስተን ማሳቹሴትስ የወንድ ለወንድ ጋብቻ ሳይሆን የ social union ፈቀደ ተብሎ ድንጋጤ ነበር በምድሪቱ ላይ። ድንጋጤ ልነግራችሁ አልችልም። ህዝብ ደነገጠ፣ ጥላው ተገፈፈ። አሁን ወንድ ለወንድ ጋብቻ ምናምን አይደለም። LGBTQRSTU ምን ድረስ እንደሚሄድ አላውቅም። ምን ውስጥ እንደምንኖር ማወቅ አለባችሁ። ምንም ጥርጥር በሌለ ነገር ትውልድ ለማስመለጥ ነው የመጣ ነው። ትውልድ አብልተን ለማሳረድ አይደለም የመጣ ነው። ትውልድ የሚያስመልጥ ሰው ነው እግዚአብሔር የሚፈልገው። ስለዚህ ሎጥ ተዝናንቶ ይኖራል። አብርሃም ግን ይማልዳል እዛ ጌታ ሆይ ይላል። የምትጸልዩት ለትውልድ እግዚአብሔር ይባርካችሁ። ለቤተሰብ የምትጸልዩ፣ ለ church የምትጸልዩ እግዚአብሔር ይባርካችሁ። አብርሃም ነቅቶ እግዚአብሔር ሆይ እንዴት ታጠፋለህ? 50 ሰው ቢገኝ፣ 40 ሰው ቢገኝ፣ 30 ሰው ቢገኝ፣ 20 ሰው ቢገኝ፣ 10 ሰው ቢገኝ፣ 10 ሰው አልተገኘም። የሎጥን influence ማየት ትችላላችሁ። አንድ ብቻውን ወደ ሰዶምና ገሞራ ገባ። ምናልባት ያገባትም ከዛች ምድር ሳትሆን አትቀርም። እሷንም አጣ። የወለዳቸውን ልጆች በመከራ አዳነ። ግን እነሱም ሌላ ጥፋት አመጡ። ለምን? በቤተሰብ ላይ ያለውን የእግዚአብሔርን አጀንዳ ያልተረዳ ሰው ስለነበረ። ሌላውን ተረድቷል። ሌላውን ጥሩ ንብረት አፍርቷል። ጻድቅም ነው። ጻድቅ ሆናችሁ ትውልድ አለማስመለጥ ይቻላል። ኤሊ ጻድቅ ነበር። 40 ዓመት በዚህ ካህን ላይ ነው። 40 ዓመት በእስራኤል ላይ የከበረ ካህን ነበር ኤሊ። የእግዚአብሔርን መልእክት ለትውልድ የሚያመጣ ግን ቤቱን አላስመለጠም። ካህን ሆኖ ሰው ላያስመልጥ ይችላል። ንጉሥ ሆኖ እንደ ሳኦል ላያስመልጥ ይችላል። ስለዚህ ኤሊ ማስመለጥ አልቻለም። የሚያሳዝነው ሳሙኤል እንኳን አላስመለጠም። ለምን? ሳሙኤል በውጭው ነገር በጣም ይተጋል። ዋናው አጀንዳው ውጪ ነው። ወገኖቼ ወደ ቤቶቻችሁ ተመለሱ። ከቤቶቻችሁ ውስጥ ይዛችሁ የምትመጡት ብርሃን ቸርቿን ያበራል፣ ከተማውን ያበራል። በቤቶቻችሁ ውስጥ የምታነዱት እሳት ከተማውን ይወርሳል። በቤቶቻችሁ የታደሱ መሰዊያዎች ለቸርቹ ብርሃን ያመጣሉ። ስለዚህ ዲያብሎስ የት ነው አሁን የሚሰራው? ዋና እግዚአብሔር ሊያድን የፈለገበት ቦታ። ግን አብርሃም የተባለ ሰው ነበር። በብዙ ውጣ ውረድም ቢያልፍ ግን ትውልዱን ይዟል። የአብርሃምና የሎጥን ልዩነት ይሁ። ሎጥ ልጆቹን ለማዘዝ ካለመቻሉ የተነሳ ከእሳት እንውጣ ሲላቸው አልታዘዙትም። ከእሳት ለማስመለጥ ማዘዝ ያቃተው አባት አንድ እዩልኝ። አብርሃም ወደ እሳት ይዞ ለመግባት የሚታዘዝ ልጅ እንዴት እንዳሳደገ እዩ። አብርሃምን ሊያርደው ሲያጋድመው በፈቃደኝነት ያሾፍብኛል አላለም። አባቴ የመስዋዕቱ በጌታ አለ ሲል እና ተከተለኝ እግዚአብሔር ያዘጋጃል አለው። ያሾፍብኛል አላለም። ለምን? የገባው ሰው ነው። እግዚአብሔር ምድርን የታደገባቸው ሰዎች በሙሉ በቤቶቻቸው ነው እግዚአብሔር የታደገው። ስለዚህ ዛሬም እግዚአብሔር ይሄንን መታደግ ስለፈለገ ነው በአንዳንድ ቸርቾች ይሄ እሳት እየመጣ ያለው። በእናንተ ውስጥ ይሄ እሳት በኢየሱስም ጨምሮ ይንደድ። መታደጊያ የሆነ ሰው ታስነሳላችሁ። እንደ ሐና በጉልበታችሁ ትውልድ የሚታደግ ሰው ታስነሳላችሁ። መጀመሪያ ግን የእግዚአብሔር ዓይኖች ባለበት የእግዚአብሔር ልብ ባለበት ልንሆን ይገባናል። ስለዚህ እግዚአብሔር የሚወደውን የሚታደግ ጎጆ ቅዱስ ጋብቻ እንዴት ነው ማግኘት የሚችለው? ሁለት ራሳቸውን በሰጡ ሰዎች ነው። የጋብቻ ትልቁ ቀመሩ ወገኖቼ ራስን አሳልፎ መስጠት ነው። ወደ ጋብቻ ስንመጣ እግዚአብሔር ሊያስተምረን የሚፈልገው መንገድ ለመስጠት የምትመጣበት ነው። ክርስቶስን ለመሆን ነው የምትመጣው። ክርስቶስን ከመሆን የበለጠ ደግሞ ኃላፊነት በምድር ላይ የለም። አሁን ሴት ነው ወንድ ነው የሚከብደው ብዙዎች ሲባባሉ ሰማል። ክርስቶስን እንደመሆን የሚከብድ ነገር የለም። ኤፌሶን ምዕራፍ 5 ላይ ጌታ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። ወዶ ምንድን ነው ያደረገው? ወዶ ምንድን ነው? ራሱን አሳልፎ ሰጠ፣ ያውም በመስቀል ሞት። ወገኖች እንዲህ አይነት ባል ያለበት ቤት አቤት የእግዚአብሔር ምሕረት፣ አቤት የእግዚአብሔር ቸርነት። መስቀል ለመሸከም የገባ ማለት ነው። እንዲህ አይነት የእግዚአብሔር ሐሳብ የተሸከመ ሰው። ሴቷስ ቤተ ክርስቲያን ጌታን እንደተገዛችለት። እስኪ እህቶች እንደው ባሎቻችሁ እንዲሰሙ አድርጋችሁ ጌታዬ በሉ እስኪ። በጣም በቃ የመጨረሻ ዝቅ ያለ ድምፅ የሰማሁት እዚህ church ነው ማለት ነው። እስኪ በደንብ ልስማችሁ። ወደ ባላችሁ እያያችሁ ተያዩና ጌታዬ በሉ። እንግዳ ድምፅ ነው አይደል? በቅርብ ብዙ ቦታ ነበርኩኝና ካንሳስ እና ኖርዝ ካሮላይና ነበርኩ። አንዳንድ church እንደዚህ አይተውኛል። ማለት የምትለው ይሄ ነገር እውነት ነው ወይ? ማለት ጌታን ነው ጌታ የምንለው ወይስ ይሄኛውን በየቀኑ የማየውን መከራም? እንግዲህ ይኸውላችሁ ጌታን ጌታዬ ማለታችሁ የሚታወቀው ባሎቻችሁን ጌታዬ ስትሉ ነው። እንዲህ አይነት መራር እውነት ከእግዚአብሔር ቤት ቀርቷል። ግን እግዚአብሔርን የምትፈሩ ሴቶች እስኪ ጌታዬ በሉ ጮክ ብላችሁ። ሳራ ይላል ምን እያለች ተገዛችለት ይላል? ጌታዬ ይባረክ። ወገኖቼ አሁን ይሄ ለወንዶች በጣም ትልቅ ስልጣን መስሏችሁ ነው አይደል? የእንትን license ነው የሰጣችሁት የመሞት ታውቃላችሁ አይደል? አሁን የሾማችሁት በዚህ ነው። ጌታዬ ውጣና እንትን በል። ማታ የሆነ ሰው በሩን ቢያንኳኳ ጌታዬ ውጣና ተገናኘው። እንደዚህ ማለት እኮ ነው። መከራ ቢመጣ ጌታዬ ወደ መስቀል። የእግዚአብሔር አጀንዳ ይሄ ነበር። ይገርማችኋል። ጌታ እንደማግኘት መልካም ነገር የለም። እስኪ ወንዶች እመቤቴ በሏት እንደው እንድትሰማ አድርጋችሁ። እግዚአብሔር ይባረክ። ድምጻችሁ አይሰማም። እመቤቴ በሏት። ምን ማለት እንደሆነ ታውቃላችሁ? የልቤ እናት ማለት ነው በግዕዝ። በጣም ብዙ መሪዎች conservative በሚባለው የኢትዮጵያ culture እንኳን እነ ሚኒሊክ እመቤቴ፣ እነ ቴዎድሮስ እመቤቴ ይሉ ነበር። የቤቴ እናት ማለት ነው። እስኪ መቼስ በቅርብ የምመጣ አይመስለኝም። በደንብ እየተያያችሁ እመቤቴ በሏት። አይ እሷን ይዋት፣ እኔን አትዩኝ አደራችሁ። ይኸውላችሁ ይሄ ድምፅ ቤታችሁ ውስጥ ለውጥ ያመጣል። ዲያብሎስ መስማት የማይፈልገው ይሄን አምልኮ ነው። እዚህ መጥተህ ጌታዬ የማያውቅ ሰው መጥቶ ይዘምራል። ታውቃላችሁ አይደል? በዓለም ያሉ ሰዎች መዝሙር ከታክሲ ከምናምን ለምደው በደንብ እስከነ ዜማው እኮ ይሄዱታል። ግን እዚህ ውስጥ አምልኮ የለም። አምልኮ ድምፅ አይደለም። አምልኮ በቃሉ መኖር ነው። ስለዚህ የእግዚአብሔር purpose ይኸውላችሁ ከዚህ ነበረ ትዳሬ ልትሞት ነው የገባኸው። የመጀመሪያው ግማሽ ክፍል አለፈ ማለት ነው። ለመሞት የምንገባበት ሲሆን እንኖርበታለን። በትዳር የስንዴ ቅንጣት ካልወደቀች ካልሞተች ምን ልታደርግ አትችልም? ማፍራት አትችልም። የክርስትና principle፣ የትዳር principle ሞቶ የማፍራት ህይወት ነው። ይሄ በመጥፋቱ ነው። ቅዱስ ለሆነ ነገር ሁሌ መስዋዕት ያስፈልገዋል። ወገኖቼ ወደ ትዳር ስንገባ በመስዋዕት እንድንገባ የእግዚአብሔር ሐሳብ የነበረው ለዚህ ነው። ብዙ ታሪክ፣ መጽሐፍ ቅዱሳዊ ታሪክ፣ ጥሎሽ ታሪኩ ብታይ ወደኋላ ዋጋ የመክፈል ህይወት ነው። ሌላ ነገር ማለት እንዳይመስላችሁ በዋጋ ነው የምገባበት ማለት ነው። በአንድ መንደር አንድ ባህል ነበር እና ልጆቻቸውን የሚያገባው ብዙ ጥሎሽ የከፈለ ሰው ነበር። ከብዙ ዘመን በፊት ነው። እህቶች ደግሞ እንዳትሰለፉ ወጥታችሁ አደራ።
በዚህ ዘመን ያው እንደዚህ አይነት movement ኦች አሉ አይደል? በጣም እኔ ሁለት ምገስጻቸው ምጸልይባቸው spirit ኦች አሉ። የ feminism spirit እና ይሄ የትምክተኝነት በወንድ ላይ አለ፣ በሴት ላይ chauvinism በኢየሱስ ስም የተሰበረ ይሁን። እና በዚህ ማህበረሰብ ብዙ ጥሎሽ የከፈለ ሰው ነው የሚያገባው። እና በዛ ማህበረሰብ ባህል ቆንጆ አይደለችም ተብሎ አንዷ ባል ወደ እሷ አልመጣም። በነገራችን ላይ በማህበረሰብ ባህል ነው እንጂ በእግዚአብሔር ባህል ሁላችን ቆንጆዎች ነን። ግሩምና ድንቅ አድርጎ ፈጥሮኛልና አመሰግነዋለሁ። አንተን ቆንጆ አይደለም ማለት እግዚአብሔር ትክክል አይደለም ማለት ነው። ከዚህ ነው ዓለም የምትነሳው ታውቃላችሁ። ቆይቶ ብዙ ነገር ያመጣው ይሄኛው የእግዚአብሔር የእጆቹ ስራ ነው። እና እቺ ሴት ብዙ ቀረች፣ ማንም ሳያገባት እናሾቿ ሲያገቡ፣ ከዛ አንድ ሰው 6 ላም ይዞ መጣ። በዛ ከተማ ማክሲመም እስከዛን ጊዜ ድረስ የተሰጠው ጥሎሽ 6 ላም ነበር። አባትየው ደነገጠ። ተሳስተህ ነው ለዚችኛዋ ልጅ ነው አለ። አዎ ለዚችኛዋ ልጅ ነው። እና በ6 ላም ልታገባት ነው? አዎ። ለምን አለው። ታሪኩን አታውቅም? አውቃለሁ አለ። ግን የምከፍልባትን ዋጋ ያህል ትሆናለች አለው። አያችሁ፣ ክርስቶስ ነፍሱን ሲከፍልልህ በሱ ደረጃ እንደምትሮጥ አስቦ ነው። ሰው የሚላትን አይደለም የከፈለላት ይሄ ባል the best የተባለውን ዋጋ ከፈለና መጀመሪያ በውስጧ የነበረውን የተጣመመ አስተያየት ቀየረላት። ምን አላት? You are the best፣ የተወደድሽ ነሽ አላት። እግዚአብሔር ወደ እኔና ወደ እናንተ ሲመጣ የተወደድክ ነህ ብሎ ነው የመጣው። ግን ይሄ የተወደደ ማንነትህን ራስህን ቅዱስና ሕያው መስዋዕት አድርገህ በትዳርህ እንድታሳየው እግዚአብሔር ይፈልጋል። ስለዚህ ጋብቻ ክቡር ነው፣ ጋብቻ ቅዱስ ነው ስንል የሚሰዋበት ከሆነ ነው። የሁለት እኔነቶች ከሆነ በጣም ችግር ነው፣ ቤት ማዳን አይቻልም። አዳምን እግዚአብሔር እንዲህ አለው አሉ። ብቻውን አየውና፣ እውነት አይደለም፣ መጽሐፍ ቅዱሳዊ አይደለም፣ አስተማሪ ስለሆነ ነው። አየውና አየሁ ብቻ ድካምህን አየሁ። ስለዚህ በጣም የምትረዳህ፣ ገና ሳትናገር የምትሰማህ፣ የግንባርህን ወዝ አይታ ድካምህ የሚገባት፣ ያማረህን የምትረዳ፣ ከማንም ሰው በላይ አብረህ የምትቆም፣ ከራስህ በላይ የምትወድ እንዲህ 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 የሆነች ሚስት እሰጥሃለሁ አለው። ሃሌሉያ አለ አዳም። እግዚአብሔር ይመስገን አለ። እግዚአብሔር ይመስገን። Okay ጌታ ሆይ መቼ ነው ምናምን ሲል ግን ዋጋ አላት አለው። ዋና ዋጋ ትከፍላለህ። ምን እከፍላለሁ? አንድ እግርና አንድ እጅ። አዳም ደነገጠ አሉ። እንዴ ጌታ ሆይ ያለ አንድ እጅና ያለ አንድ እግርማ በፍጹም እንዴት መኖር ይችላለሁ? አልከፍልም፣ ለሚስት ብዬ ዋጋ አልከፍልም አለ። እግዚአብሔር ምሕረቱ የበዛ ስለሆነ okay እሺ አንድ እጅ ክፈልና እሰጥሃለሁ አለው። አልከፍልም አለ። አሁን እግዚአብሔር እንግዲህ ፈቃድህ ነው፣ ትዳር አልፈለግክም ማለት ነው ሲለው አዳም እንደዚህ አለ ይባላል። ጌታ ሆይ ለአንድ ጎድን ምን ትሰጠኛለህ አለው። ለአንድ ጎድን ማን ተሰጠችው? የአንድ ጎድን ዋጋ ሔዋን ምን አደረገች? ተመካክራ ጨርሳ እንዳያችሁት በትዳር ዋጋ ካልከፈላችሁ እግዚአብሔር ያሰበውን አይነት ትዳር መኖር አይቻልም። ትዳር ዋጋ የሚከፈልበት፣ በጉልበት የሚገኝ፣ የመረጥከውን ይሄ ዓለም ያዘጋጀውን ስዕል በፊትህ ደርድረህ የምትጸልይበት ሳይሆን እግዚአብሔር ያዘጋጃትን ለማግኘት በጉልበትህ ተሟግተህ የምታገኛት፣ እግዚአብሔር ያዘጋጀውን ተሟግተሽ የምታገኝበት፣ ያ ዋጋ ባለመከፈሉ ዛሬ እግዚአብሔር ሊያድንበት የፈለገው ትዳር አልተገኘም። ግን እግዚአብሔር ቅዱስ ነው፣ መኝታውም ንጹሕ ነው፣ ሴሰኞችንና አመፀኞችን ግን ይፈርድባቸዋል ሲል look ፍርዱን እዩት። የምትኖሩበት ማህበረሰብ ፍርዱን ገላጭ ነው። የትዳር መጽሐፍ የሚጽፉ ሰዎች ሰባቱ የትዳር ሚስጥሮች የሚል ሰው ሰባተኛ ትዳሩ ላይ ነው ያለው። በአሜሪካ ውስጥ እጅግ ባለጠጋ የሆኑትን ሰዎች ታውቋቸዋላችሁ። ትናንት እንኳን በዚህ ሳምንት መርዶክ የሚባለው የፎክስ ባለቤት አራተኛ ሚስቱ ጋር ተፋታ። 91 ዓመቱ ነው፣ ግን ከአራተኛ ሚስቱ ጋር ተፋታ። ቢል ጌትስ የ25 ዓመት ሚስቱን የምታዩት ነው ማህበረሰቡ። ለምን? የእግዚአብሔርን ስታንዳርድ ስለጣለ። ያለ እግዚአብሔር ስታንዳርድ የእግዚአብሔርን ባርኮት ማግኘት አይቻልም። ያለ እግዚአብሔር ስታንዳርድ የእግዚአብሔርን ኃይል ማግኘት አይቻልም።
ለዚህ ነው አመፀኞችና ሴሰኞችን ይፈርድባቸዋል። ግን ቅዱስ የሆነ ትዳር ሲያገኝ እግዚአብሔር ትዳርን ይታደግበታል። አንድ ነገር ልበላችሁ፣ ሁለት ንጉሥ ታሪክ ነግሬያችሁ በዚህ ወደ ማጠቃለል እመጣለሁ። ሰዎች የተሰጡለት አንድ ንጉሥ ነበረ። ወደ ጦር ሜዳ ሲዘምት አብረውት ዘመቱ። በመርከብ ሙሉ ናቸው። ዘምተው ተዋግተው ድል ነስተው ተመለሱ። ድል ነስተው ሲመለሱ ግን የማረኩትንም ጨማምረው መርከቡን ሞልተው ሲመለሱም ጥቂት ማዕበል ስለተነሳ ማዕበል መርከቧን ያናውጣት ጀመር። የመርከቡ ካፒቴን መጣና ንጉሥ ሆይ ከፍተኛ አደጋ ላይ ነን፣ ወደ መርከቧ ውሃ መግባት ጀምሯል። ሎዳችን በጣም ብዙ ነው። ስለዚህ እቃ እያወጣን መጣል ጀምረን ነበር። እቃ አውጥተን ጥለንም ምንም መፍትሄ አልመጣም። ታዲያ ምንድን ነው መፍትሄ ያለው ንጉሱ? ከወታደሮችህ ፈቃደኛ የሆኑት ራሳቸውን ከባህሩ መወርወር አለባቸው። እና ንጉሱ ሰበሰበና በመርከቡ ያሉትን በሙሉ እንግዲህ የንጉሳችሁን ማዳን አሁን እድል ተሰጥቷችኋል። ስለዚህ ለንጉሳችሁ ያላችሁን ታማኝነትና ፍቅር የምታሳዩት አሁን ነው። ስለዚህ ፈቃደኛ የሆናችሁ ራሳችሁን ከመርከቡ ላይ ጣሉ አለ። ለንጉሳቸው ሲሉ፣ ይሄ እውነተኛ ነገር ነው የምነግራችሁ። ለንጉሳቸው ሲሉ ራሳቸውን መወርወር ጀመሩ። የተወሰኑ ሰዎች ራሳቸውን ከወረወሩ በኋላ መርከቢቱ ተረጋጋች። መርከቢቷ በድል ደረሰች። ማስታወሻዬ ላይ የሰውየው ስም የንጉሱ ስም አለ፣ ረስቼው ነው። በኋላ ከደረሰ በኋላ ትልቅ ዝግጅት አዘጋጀ። መጀመሪያ የሞቱትን ወታደሮች አመሰገነ። ለእኔ መኖር፣ ለዚች ሀገር መኖር የእግዚአብሔርን ፈቃድ የንጉሱን ፈቃድ የፈጸሙ ሰዎች ናቸው ራሳቸውን አሳልፈው የሰጡ ብሎ አመሰገናቸው። ሁለተኛ በመከራም ቢሆን እንኳን ፓይለቱ ነው። ሶስተኛ እነዚህን ሁሉ ወታደሮች ስላጣሁ ደግሞ ፍርድ አለኝ። ስለዚህ የመርከቡ ቴክኒሻኖችና ፓይለቶቹ በሞት እንዲቀጡ ወስኛለሁ አለ። ለንጉሳቸው ራሳቸውን የሚሰጡ ሰዎች አሉ። እናንተ ክርስቶስ ንጉሳችሁ ነው። ራሳችሁን ለመስጠት ready ናችሁ። እግዚአብሔር ብዙ ነገር አልጠየቃችሁም። ለአንዲት ሴት ሙትላት፣ ለአንድ ወንድ ሙችለት። በቤታችሁ እግዚአብሔር ይክበር። በጋብቻችሁ ክርስቶስ ክብሩን ይግለጥ። እግዚአብሔር ከቤትህ ወጥቶ ትውልድ የሚታደግበትን እንዲያመጣ መሰዊያ ስራለት። እግዚአብሔር እንዲህ ነው የሚለው። ብዙ ፈቃድ አለን፣ ብዙ ማዳን የምንፈልገው ነገር አለ። ስለ ሀገር ምናምን አይደለም። መጀመሪያ ማዳን የሚጀምረው ከቤት ነው። መጀመሪያ ከራሴ እጀምራለሁ፣ ከቤቴ እጀምራለሁ። ለቤቴ ግን ዋና የሚያስፈልገው ነገር ለንጉሳችን መሞት ነው። የትዳር principle መሞት ነው። ሞቶ ለእግዚአብሔር ክብር የሚኖር ባል፣ ሞታ ለእግዚአብሔር ክብር የምትኖር፣ በትናንሹ ነገር፣ በዕቃቃው፣ በትናንሹ ነገር፣ በጠፊው በዚህ ዓለም ነገር የጦርነት ቀጠና የሆነ ትዳር ውስጥ እግዚአብሔር መስራት አይችልም። የእግዚአብሔር ቃል እንዲህ ይላል፣ በጻድቅ ቤት ብዙ ኃይል አለ ይላል። ክብር ለእግዚአብሔር። ኃይል አለ ይላል። አሁን ኃይል ጠፍቶ ነው የተቸገርነው። የጸሎት ፕሮግራሞች አሉ፣ ግን ጸሎት በቤት ውስጥ ያለውን ነገር ይዘው ስለሚመጡ በድንኳን ብዙ እርም ስላለ ኃይል እየፈለግን ነው። ኃይል እያለቀስን ነው። ኃይል አለ በጻድቅ ቤት። ግን ይሄ ኃይል መጀመሪያ በቤቱ ሊገለጥ ይገባል። ባልና ሚስት አንድ ሳይሆኑ የእግዚአብሔር ኃይል አይገለጥም። አንደኛ ጴጥሮስ ምዕራፍ 3 ላይ እንደሚለው ጸሎትህ ከጣራ አያልፍም። ጸሎታችሁ እንዳይከለከል ሚስቶቻችሁን የእግዚአብሔርን ክብር እንደሚወርሱ አድርጋችሁ አክብሯቸው። ስለዚህ ጋብቻ ክቡር ነው። ማረጋገጫው ምንድን ነው? ባልሽን ስታከብሪው ጋብቻ ክቡር መሆኑን ተረድተሻል። ወረቀቱ አይደለም፣ ሰርተፊኬቱ አይደለም፣ ቃሉ አይደለም። ጋብቻ ክቡር ነው ስትል ይሄንን የእግዚአብሔር ሰው ክቡር ነው ማለት ነው እንጂ ዓለም የሚያዋርደውን ባልሽን አንቺን ብታዋርጂው ልጆችሽ ያዋርዱታል፣ ከዛ ትውልድ ያዋርደዋል። ድካም ሊኖረው ይችላል፣ ጉድለት ሊኖረው ይችላል። ከአብርሃም የበለጠ ጉዳት፣ ከአብርሃም የበለጠ ጥፋት ያለው አይመስለኝም። አሳልፎ ሰጣት ሳራን። ግን ተመልሳ ምን እያለች ትገዛለት ነበር ይላል። እስኪ በሉልኝ እህቶች።
እባካችሁ ድምፅ ካላችሁ ምን አለችው? እግዚአብሔር ይስማችሁ። ይሄ የክርስትናው መንፈስ ነው። ከናባል የከፋ ባል ያላችሁ ሰዎች እዚህ ያላችሁ፣ ናባል የተባለ በጣም ሰነፍ ነበር፣ ሚስቱን ትውልዱን ያስመረረ። ግን አቢጌል የምትባል እግዚአብሔርን የምትፈራ ሴት ነበረች። እግዚአብሔርን ያወቀችው፣ እግዚአብሔርን ማክበሪያው መንገድ ባሏንም ማክበር እንደሆነ የገባት ማለት ነው። ስለዚህ ቤቷን የምትታደግ ኃያል ሴት አደረጋት። እግዚአብሔርን የምትሰማ ስለነበረ፣ እንደ ናባል በሁኔታዎች ያልተያዘች ስለነበረች እግዚአብሔር ይባረክ። ባሎች ሆይ ክርስቶስን ትወክላላችሁ። አንድ ቀን አዳም ሆይ ወዴት ነህ ትባላለህ። እነግርሃለሁ። Primary ጥፋተኛ አዳም አልነበረም፣ ሔዋን ነች። ግን እግዚአብሔር መጣና አዳም ሆይ አለ። ምን አጠፋው? እሷ እንብላ ብላኝ፣ እሷ ተመካክራ ጨርሳ። No, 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 no። የቤት ራስ ማለት ቅድም ጌታዬ ማለት የሚጣፍጥ መስሏችሁ ነበር አይደል? ቅድም ጌታዬ ማለት ግን በኋላ አዳም ሆይ እንድትባል ነው መንገድ የሚከፍትል። በዚህ ዘመን የለመድነው ያው የቤቱ ራስ ነው ሲባል remote control ለመያዝ ነው የሚመስለን። ጠቅ ጠቅ፣ አትሰሚኝም፣ አታከብሪኝም እንደ እኔ የቤቱ እንትን ነኝ። የቤቱ ራስ ሲባል በዓለም ነው የምናየው። በዚህ ዓለም የቤት ራስ ወይም የፓርላማ ራስ ሲባል ሰሞኑ እንዳያችሁት ዝም በል ምናምን የሚል ሰው ነው አይደለም? መዶሻ መጥቶ ጓ የሚያደርግ ሰው ነው አይደለም? No, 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 no። በእግዚአብሔር ግን የቤቱ ራስ መስቀል ይዞ የሚመላለስ ሰው ነው። ፎጣ አገልድሞ ክርስቶስን መስሎ የሚመላለስ ሰው ነው። ስለዚህ አንድ ቀን አዳም ሆይ ይልሃል። ዛሬ ተብሎ ሲጠራ ወደ ስፍራ ተመለስ። ዛሬ ተብሎ ሲጠራ ወደ ስፍራሽ ተመለስ። ለምን? በእናንተ እግዚአብሔር ትውልድን ያስነሳል። እኔ የምጠይቀው እናንተ ዛሬ እግዚአብሔር ተናግሮኛል፣ ቃል ኪዳን የምገባበት ጉዳይ አለኝ ብቻ የምትሉ ሰዎች እንድትነሱ ፈልጋለሁ። ዛሬ እግዚአብሔር ስለተናገረኝ decision ወስጃለሁ፣ በተናገረኝ ነገር መኖር ወስኛለሁ የምትሉ ብቻ ካላችሁ እግዚአብሔር የተናገራችሁ ብቻ እንድትነሱ ጸልያለሁ። በኋላ ለሌሎቻችሁም ጸልያለሁ። አደራ ካልተናገራችሁ እንዳትነሱ። ተናግሮኛል፣ እንዲህ ከፍላለሁ። ተናግሮኛል፣ ክርስቶስን እሆናለሁ። ተናግሮኛል፣ እሰዋለሁ። ተናግሮኛል፣ ትውልድ አስነሳለሁ። ተናግሮኛል፣ መሰዊያዬን አድሳለሁ። ተናግሮኛል፣ መርከቤን እሰራለሁ። ተናግሮኛል፣ ትውልድ እታደጋለሁ የምትሉ ከሆነ ተናግሮኛል፣ ሚስቴን አከብራለሁ። ጋብቻ ክቡር ነው ማለት ለካ ሚስቴን ማክበር ነው። አልገባኝም። ለዚህ እኮ ነው ክቡር እንደሆነች አድርጋችሁ መንግስተ ሰማያትን አብራ እንደምትወርስ የጸጋ ልጅ እንደሆነች አይተህ አክብሯቸው አለ እግዚአብሔር እኮ ነው። ካለዛስ ምን አለው? ጸሎትህ እንዳይከለከል አምልኮ ከዚያ አይወጣም። በ20 መሳሪያ ልንጫወት እንችላለን፣ አምልኮ ሰማይ አይደርስም። ለምን? በእግዚአብሔር principle ስላልሆነ። እግዚአብሔር ይባርካችሁ። ቀኝ እጆቻችሁን አንሱ። እኔ በእውነት ነው የምላችሁ ጥማት አለኝ። እቺ ምድር እንደገና እንድትጎበኝ፣ እቺ ምድር እንደገና እንድትጎበኝ የአባቶቻችን አምላክ ያልተለወጠው አምላክ ትናንት ዛሬም ለዘላለም ያው ነኝ ያለ አምላክ እሱ አልተለወጠም። እኛ ነን የተለወጥነው። ስለዚህ መመለስ ያለብን እኛ ነን። ወደ መሰዊያው፣ ወደ ቤቶቻችን መሰዊያ መመለስ ያለብን እኛ ነን። ወደ ቀደመው እግር ወደ ማጠቡ መመለስ ያለብን እኛ ነን። ወደ ቀደመው አባቶቻችን በብዙ አክብሮትና ምሕረት እንደሚኖሩ እሺ አንተ ትብስ አንቺ ትብሽ ተባብለው ዋጋ ከፍለው እንደኖሩት እኛ ስንመለስ ያኔ በመሰዊያው ፊት ስንሰበሰብ በጻድቅ ቤት ብዙ ኃይል አለ የተባለው በአንቺ ቤት ይፈጸማል። እንዴት በሉኝ። ይኸውላችሁ ሁለት ሰዎች ሳይስማሙ በመንገድ መሄድ ይችላሉን? ሳትስማማ ስትጸልይ አይደለም። ተስማምተህ ግን የመጀመሪያው ቤተ ክርስቲያን ቤተሰብ ነው። ይችኛው አይደለችም፣ አጥቢያ አይደለችም። የመጀመሪያው ቤተሰብ የቤተ ክርስቲያን አንተ ቤት ነው ያለው። ካህን አለበት፣ ካህን አለችበት፣ ትውልድ አለበት። እናንተ እጅ ለእጅ ተያይዛችሁ አቤቱ መባረክን ባርከን ስትሉ ባርኮቱ ያገኛችኋል። አቤቱ በዚህ ሰፈር የተሰራ ክፋት ይፍረስ ስትሉ እግዚአብሔር ያፈርሳል። ስለዚህ ወገኖቼ በቤታችሁ እግዚአብሔር መሰዊያ አድሶ ከእናንተ ቤት የሚወጣው እሳት ዙሪያውን በሙሉ ለኩሶ ትውልድን ታድጎ መንግስቱን አስፍቶ በትውልዱ ላይ የሚመከረውን መርገም ሰብሮ ማየት እናፍቃለሁ።
ይሄ በእኔና በእናንተ ቤት የተለቀቀ የእግዚአብሔር purpose ነው። ሌላው ቀርቶ ወገኖቼ Christ ን ኢየሱስን እግዚአብሔር በመልአክ ማሳደግ ይችል ነበር። ወደ አንድ ቤተሰብ አመጣው። ለምን? እሺ የምትል፣ እንደ ቃልህ ይሁንልኝ የምትል አንድ ባሪያ፣ ሞገስ የተሞላች፣ ጸጋ የተሞላች፣ እሺ የምትል አንድ ደግሞ ባሪያ ከትውልዱ አልፎ እንዳትገደል ከለላ የሰጣት፣ እንዳትወገር ያደረጋት፣ ይዟት የጠፋ አብሮ የባዘነ ባያይም ግን አያችሁ፣ እንዲህ አይነት ባሎች ያስፈልጋሉ። እንደ ህልቃና አይነት ባሎች፣ እንደ ዮሴፍ አይነት ባሎች። ህልቃና የሐና ባል ነው። አይዞሽ አላት ውዴ። በብሉይ ኪዳን ሐኔ የሚል ሰው ማቀው እሱም ብቻ ነው። አይገርማችሁ? እንደ ቃልህ ይሁንልኝ። እጆቻችንን እናነሳለን። እኔ ጸልያለሁ። ከዛ ግን ፓስተር ይስሐቅንም እግዚአብሔር በሱ ላይ እንዳለው ቅባት እንዲጸልይ ይፈልጋለሁ። በጌታ በኢየሱስ ስም እጆቻችሁን አንሱ። እግዚአብሔር ያግኛችሁ። በቃ ይሄ ነው ጸሎቴ። ሩቅ እንዳይመስላችሁ፣ ብዙ አይደለም፣ በብዙ ቃል አልጸልይላችሁም። አዳም ተብለህ ከመፈለግ በፊት ባስቀመጠ ስፍራ እግዚአብሔር ያግኝህ። ወዴት ነሽ ከመባልሽ በፊት እግዚአብሔር ባስቀመጠሽ ቦታ ያግኝሽ። ይሄ ነው ጸሎቴ። እግዚአብሔር የዘላለም አባት በእኛ ላይ ብዙ invest አድርገሃል። ብዙ invest ተደርጎብናል። ልጅህ ደሙን አፈሰሰልን። አጥንቱ ደቀቀ፣ ስጋው ተቆረሰ። ጌታ ሆይ ስጋው ደቀቀ። የዘላለም አባትና አምላክ ሆይ ይቅርታ፣ ከአጥንቱ አንዳችም እንትን አላለችም። ይህንን ማስተካከል እወዳለሁ። ስጋው ደቀቀ፣ ለእኔና ለእናንተ ተተለተለ፣ ደሙ ተዘራ፣ ተጨነቀ፣ ተሰቃየም። ይሄ ሁሉ ዋጋ ተከፍሎልናል። ለማን? ለእኔና ለእናንተ። በዘመናችን መካከል እግዚአብሔር ባርኮት invest አረገብን፣ ቃሉን invest አረገብን። ለምን? ትውልድ እንድናስነሳ፣ ለምን? የእግዚአብሔርን ጉብኝት በምድር ላይ እንድናመጣ። እግዚአብሔር የዘላለም አባት በጌታ በኢየሱስ ክርስቶስ ስም በእያንዳንዳችን ቤት ያዘጋጀኸው ሰማያዊ አጀንዳ ከዛሬ ዕለት ጀምሮ እንዲፈጸም፣ በኖህ ቤት ምድርን እንደታደግ፣ በአብርሃም ቤት እግዚአብሔር ትውልድ እንዳስነሳህ፣ በዳዊት ቤት በረከት እግዚአብሔር ይሄንን ሕዝብ እንድትባርክ ጸልያለሁ። በጌታ በኢየሱስም በአብርሃም ትውልድ በረከት ይሄንን ሕዝብ እንድትባርክ ጸልያለሁ። አቤቱ እግዚአብሔር መሰዊያዎቻችን ይታደሱ። በተፈለግንበት ባስቀመጥከን ቦታ አግኘን። እግዚአብሔር የዘላለም አባት የቤቶቻችን መሰዊያዎች ይታደሱ። እግዚአብሔር ሆይ ቤቶቻችን መሰዊያ እንደገና ይታደስ። ተሰብስበን የምንጸልይበት፣ ተሰብስበን የምናመልክበት፣ ቃልህን የምናጠናበት፣ አንተን የምንጣበቅበት፣ የምንፈልግህ መሰዊያችን በኢየሱስ ስም የታደሰ ይሁን። ደግሞ እንደገና እግዚአብሔር ሆይ ለውጠን፣ ስለ ሚስቶቻችን ያለንን አመለካከት ለውጥልን። እነዚህ የከበሩ ያንተ ልጆች ናቸው። በዚህ አደራ ስጦታዎች ባርከህናል። እያንዳንዳችን ባንተ ዘንድ ሚስትህ የታለች ከመባላችን በፊት እግዚአብሔር በዚህ አደራ በዚህ መረዳት ጥበብ ባርከን። እህቶቼን እግዚአብሔር በዚህ ባርካቸው። የተሰጣቸውን እጹብ ድንቅ ስጦታ በፊትህ እግዚአብሔር በአክብሮት ባንተ ፍርሃት ይዘው አብረው አንተን የሚያገለግሉበት የክርስቶስ ልብ ይተከልላቸው። አቤቱ የዘላለም አባትና አምላኬ ሆይ እባክህ ምን አገኛለሁ የምንል ሳይሆን ምን ልስጥ የምንል ሰዎች፣ የሚሸከመንን የምንፈልግ ሳይሆን የምንሸከመውን እግዚአብሔር የዘላለም አባትና አምላክ ብትበደሉ እንኳን አይሻላችሁም እንደተባለ ብዙ ተበድለው ቤቶቻቸውን ያቀኑ ሰዎች አሉ። አቤቱ በዚህ በክርስቶስ ልብ ሁላችንም ተገናኘን። እንደገና በቤታችን ላይ መንፈስህ ይለቀቅ። በኢየሱስ ክርስቶስም ባስቀመጥከን ቦታ አግኘን። የዘላለም አምላክ እግዚአብሔር እለምንሃለሁ። ጌታ ሆይ እለምንሃለሁ። እኔም ቃልህን ከተናገርኩ በኋላ የተጣልኩ እንዳልሆን እግዚአብሔር የዘላለም አባት እኔና ቤቴንም አግኘን። በዚህ ቤት ያሉትን ቅዱሳንን እግዚአብሔር አግኛቸው።